በኪራይ ሰብሳቢነት የሚታሙትና አምስት ቪላዎችን ገንብተዋል የተባሉት አቶ አለም የሰጡት ማስተባበያ የምር ደንቆኝም አላባራ። በመጽሐፉ ገጽ 400 ላይ እንዲህ ይነበባል። እንግዲህ አምስት ቤት ሰርተዋል ተብለው ሲገመገሙ አቶ አለም ሲቀጥሉ፣ አቶ ሚካኤሌ አብርሃና ሌሎቻችሁ intentionally ፎቆች በየቦታው መስራት የመሳሰለ ለማቅረብ ሞክራቸዋል። በግልጽ ይምጣና በወቅቱ መልስ ይሰጥበታል አሉ። ለነገሩ አምስት ፎቆች መገንባታቸው በሂስ መልክ የቀረቡላቸው ሲሆን በአክሱም ከተማ በስማቸው የተገነባውን ቤት የሸጡት መሆናቸውን፣ በመቀሌ ከተማ በቶፕ ሂልስ አካባቢ በማህበር የገነቡትንም ፎቅ መሸጣቸውን፣ አሁን በመቀሌ ከተማ በተመሳሳይ መልክ በማህበር የተገነባውን ፎቅ ግን እየኖሩበት እንደሆነ አምነው አራተኛው ፎቅ የባለቤታቸው መሆኑ፣ በሌላ ስም የተገነባ አምስተኛው ፎቅ ግን የቀረበው ሂስ የውሸት መሆኑን ተናግረዋል። በጣም ነው። ምን ማለት ነው? አይ አምስት ቤት የለኝም፣ አራት ፎቆች ነበር የገነባሁት፣ ሁለቱን ሸጫቸዋለሁ፣ አንዱን ግን እየኖርኩበት ነው፣ አንዱ ደግሞ የባለቤቴ ነው። እንዴ ከዛ በኋላ አዳራሹ ለምንድን ነው ዝም የሚለው? እንዴ ከባድ ነገር አይደለም ወይ? ይሄስ በራሱ?
ትክክል ነህ አቶ ደረጀ። ምንድን ነው አሁን
እንዴት አሳማኝ ሆኖ እናንተ አምስት ነው ያላችሁት፣ ውሸት ነው፣ አራት ነው ብሎ ሰው እንዴት ይከራከራል? ሁለቱን ደግሞ ሸጫቸዋለሁ፣ አንዱን እየኖርኩበት ነው፣ አንዱ በባለቤቴ ስም ነው። ምን ማለት ነው? ከዛ በኋላ ምን አይነት reaction፣ እንዴት react ያደርጋል አዳራሹ ብዬ ነበር የጠበቅኩት። ዝም ነው የተባለው።